የኢትዮጵያ መከላከያ ሰራዊት በጥልቀት ወደ ትግራይ ክልል በገባ ቁጥር ብዙ ጉዶች እየተገኙ ነው። ትግራይን ዝግ አድርጎ የራሱንም ጉድ በመደበቅ የአደባባይ ሰው ሆኖ ስለ ድል ብቻ ሲያወራ የነበረው ህወሓት በአሁኑ ሰዓት በትግራይ ምድር በርካታ ጉዶቹ እየወጡ ይገኛሉ። ከነዚህ በርካታ በትግራይ ምድር ከተገኙት ጉዶች መካከል በዛሬው ዕለት አንዱን ጉድ መከላከያ ታውቁት ይገባል በማለት ይፋ አድርጎታል። በዛሬው ዕለት መከላከያ ይፋ ያደረገው የትግራይ ምድር የህወሓት ታጣቂዎች መቀበሪያ የጅምላ መቃብር ጉድ የሚያሰኝ ሆኗል። ህወሓት በመከላከያ የተገኘበት ብዛት ያለው የጅምላ መቃብር በዚህ ጦርነት ምን ያህል የትግራይ ወጣቶችን እንደገበረ ግልጽ ማሳያ ሆኗል። መከላከያ ጨርጨር በተባለ ቦታ ባገኘው በዚሁ የታጣቂዎቹ የጅምላ መቃብር ሁለት አይነት የአስክሬን ማሳረፊያዎችን ያገኘ መሆኑን አስታውቋል። እነዚህም አንደኛ ተራው ታጣቂ የሚቀበርበት የጅምላ መቃብር ሲሆን፣ ሌላኛው ደግሞ በአመራር ደረጃ ያለው የህወሓት ጦር የሚቀበርበት ነው። መከላከያ በዛሬው ዕለት በለቀቀው መረጃም እንዲህ ብሏል። መከላከያ ሰራዊት የሽብር ቡድኑ ታጣቂዎቹን የቀበራቸው እንደ ኃላፊነታቸውና ማዕረግ ደረጃቸው መሆኑ ደግሞ በመቃብሩ ላይ ባሉት ምልክቶች መረዳት ይቻላል። ተዋጊ የሚባለውን ኃይል በአንድ መቃብር ውስጥ ከ3 እስከ 5 አስክሬን እንዲሁም ለብቻቸው ኮር ተሰጥቷቸው የተገኙ የመቃብር ስፍራዎች ደግሞ የአመራሮች መሆኑ ታውቋል። ከዚህ በተጨማሪም የሞቱ የሽብር ቡድኑ ከፍተኛ አመራሮች በአንድ ዋሻ ውስጥ አስክሬናቸው በሬሳ ሳጥን ውስጥ ተቀምጦ ተገኝቷል ሲልም አስታውቋል። መከላከያ በዚሁ መረጃው አክሎም በዋሻ ውስጥ በሬሳ ሳጥን የተገኙት አስክሬኖች በልዩ ሁኔታ የተቀመጡ በመሆኑ ውጊያውን ሲመሩ የነበሩ የሽብር ቡድኑ አመራሮች እንደነበሩ ለማወቅ ተችሏል ብለዋል። በትላንትናው ዕለት ከጦርነቱ ጋር በተያያዘ መግለጫ የሰጠው የህወሓት ጦር አዛዥ ታደሰ ወረደ በአሁኑ ሰዓት መከላከያ በጥልቀት ወደ ትግራይ ክልል ሲገባ እያገኘ ያለውን የትግራይ ወጣቶች እልቂት ወደ ጎን ገሸሽ አድርጎ ህወሓት አደረሰ ባለው ኪሳራ ላይ ነበር በሰፊው ያብራራ መግለጫ ሲሰጥ የታየው። ታደሰ ወረደ ወይንም በቅጽል ስሙ ወዲ ወረደ በሰጠው ማብራሪያ እንዲህ ነበር ያለው። ጠላቶቻችን ግልጽ ዓላማ አስቀምጠዋል። ስለዚህ እነሱ በሚችሉት መጠን በዚህ ጦርነት ወደፊት ይቀጥላሉ። ከዚህ አኳያ ሲታይም በእርግጥም ጦርነቱ ይቀጥላል። እነሱ እቅዳቸውን ለማሳካት እኛ ደግሞ እቅዳቸውን ለማክሸፍ እንታገላለን ያለው ታደሰ ወረደ ወይንም ወዲ ወረደ ክሎማውን ባለው ሁኔታ ህወሓት የቀድሞ የውጊያ ስልቱን ለመቀየር የተገደደ መሆኑንም አልሸሸገም። አሁን እኛ ጠላቶቻችንን በመቅበር ለመጨረስ የምንችለውን ሁሉ ለማድረግ የሚያስችለንን ስልቶችና ቴክኒኮችን አቅደናል፣ ደግሞም ተግባራዊ እናደርገዋለን ሲል ነበር የተናገረው። በእርግጥ የህወሓት ጦር በዚህ በአሁኑ ሶስተኛው ጦርነት ውጊያ ውስጥ ከገባ 2 ወራት ተቆጥረው ሶስተኛው ወር እየተከተለ መሆኑ ግልጽ ነው። ከዚሁ ጋር በተያያዘም የተዋጊ እልቂት በቁስለኝነትና በተለያዩ ምክንያቶች ከውጊያ ውጪ መሆንና ብሎም መሰላቸት መፈጠሩ ለህወሓት የፖለቲካም ሆነ ወታደራዊ አመራሮች በእጅጉ የፈተነ መሆኑ ግልጽ ነው። ታደሰ ወረደ በትላንትናው ጋዜጣዊ መግለጫው ይህንን ሀቅ አልሸሸገም። እንዲህ ነበር ያለው። ሰራዊታችን ከፍተኛ ጫና ውስጥ ነው። ወታደሮቻችን ወጣቶች ናቸው። ነገር ግን ከመዋጋት ውጪ ሌላ አማራጭ የላቸውም በማለት ነበር በአሁኑ ሰዓት ህወሓት ነባር ኃይሉን አጥቶ በአዳዲስ ምልምሎች ለመዋጋት እየተገደደ ነው በማለት ታደሰ ወረደ በዚህ መግለጫ ያብራራው። ይህም ቢሆን ግን ታደሰ አንድ መጽናኛና ማካካሻንም አስቀምጠዋል። እንዲህ በማለትም እኛ የምንዋጋው በህዝባችን መሃል ነው፣ በአንጻሩ ጠላቶቻችን ግን ከዚህ ውጪ መሆናቸው ከባቢያዊ ሁኔታው ለእኛ ምቹ ነው ሲል ነበር የተናገረው። በእርግጥ አሁን ባለው ሁኔታ ከፊል ትግራይ በኢትዮጵያ መንግስት እንደዚሁም ከፊሉ ደግሞ በህወሓት እጅ ነው። ታደሰ ወረደ ይህንን ይበል እንጂ አሁን ባለው ሁኔታ የትግራይ ህዝብ ህወሓት ከተቆጣጠራቸው ቦታዎች በመልቀቅ የኢትዮጵያ መንግስት ወደ ያዛቸው አካባቢዎች እየጎረፈ ነው። የኢትዮጵያ መንግስት በተቆጣጠራቸው አካባቢዎች ህዝቡን በማረጋጋትና ህወሓት ለወራት በመጋዘን አስቀምጦ ሰራዊቱን ሲቀልብበት የነበረውን የእርዳታ እህል ከየተደበቀበት መጋዘን በማውጣት ለህዝቡ በማደል ላይ ነው። የትግራይ ህዝብ በመንግስት ላይ እምነት እንዲኖረውና የተረጋጋ ኑሮንም እንዲመራ በመንግስት በተያዙ አካባቢዎች አንዳንድ ስራዎች የተጀመሩ መሆኑ ነው የሚነገረው። ከጦርነቱ በላይ የህወሓትን ስር የሚነቅለው ይሄኛው ነው። ህወሓት የትግራይን ህዝብ በሰብአዊ ጋሻነት በመጠቀም ነው ይህንን ጦርነት እያቀጣጠለ የሚገኘው። በመሆኑም የትግራይ ገጠርና ከተሞች በመንግስት ስር እየገቡና መተማመኑም እየጎለበተ ሲሄድ ህወሓት የትግራይን ህዝብ በማገዶነት ተጠቅሞ ጦርነቱን የሚያቀጣጥልበት እድል ወደ ዜሮ እየተጠጋ እንደሚሄድ ጥርጥር የለውም። አሁን ባለው ሁኔታ ቢያንስ በተወሰኑ ከተሞች ያለው የትግራይ ህዝብ ሌላው ቀርቶ እርዳታን ማግኘት ችሏል። በጦርነት ድባብ ውስጥ የነበሩት እንደ ሽሬ፣ አድዋና አክሱም ያሉት ከተሞችም በአሁኑ ሰዓት በአንጻራዊነት እፎይታ ውስጥም ይገኛሉ። የከተሞች መረጋጋት፣ የህብረተሰቡ ወደ ዕለት ተዕለት ኑሮ መመለስ፣ ማህበራዊ አገልግሎቶች ወደ ስራ መግባትና መሰል እንቅስቃሴዎች ለህወሓት ከባድ የእግር እሳት ነው። አሁን የነታደሰ ወረደ ጭንቀትም ይኸው ነው። ከከተሞችም በላይ ህዝቡ ከተወሰደብን ምንጫችን ይደርቃል የሚል ከፍተኛ ስጋት ያለው ህወሓት አሁን የውጊያ ስልቱንም የቀየሰው ህዝቡን በመያዣነት ይዞ የሚቆይበትን ዘዴ መቀየስ ነው። ታደሰ ወረደ በሰጠው በትላንት ምሽቱ ማብራሪያው በእርግጥ ከተሞች ተይዘውብናል፣ ነገር ግን በቀየስነው አዲስ ስልት ከገጠሪቱ ትግራይ ተደራጅተንና አንሰራርተን ከተማ የገባውን ጠላት እንጠራርገዋለን ሲል ነበር የተናገረው። በእርግጥ የኢትዮጵያ መከላከያ ሰራዊት አድዋን፣ ሽሬንና አክሱምን የመሳሰሉ ከተሞችን ለመያዝ በሰማይ አልበረረም ወይንም አየር አልቀዘፈም። ከተማን ለመቆጣጠር የግድ በርካታ ስፋት ያለውን የገጠር አካባቢን መቆጣጠር ግድ ይላል። እነዚህ እየተጠቀሱ ያሉት ከተሞች በትግራይ እምብርት ወይንም መሃል የሚገኙ እንጂ አዋሳኝ በሆኑ ክልሎች ወይንም በኤርትራ ድንበር ላይ የሚገኙም አይደሉም። ታደሰ ወረደ ሊያስረዳው ወይንም ሊውጠው ያልፈለገው ሀቅ ግን የመሬት ላይ ቁጭ ያለ እውነታ ነው። ታደሰ ወረደ ገለጻ መሰረት አሁን የትግራይ ከተሞች በኢትዮጵያ መከላከያ እጅ መውደቅ ግድ የሆነባቸው በከባድ መስዋዕትነት መሆኑ ነው። ታደሰ ወረደ እሱ ጠላት ያላቸው ኃይሎች አድዋን፣ ሽሬንና አክሱምን የመሳሰሉ ከተሞች በከፋ መስዋዕትነት ሲቆጣጠሩ፣ በእርግጥ እነዚያን ከተሞች ለአጥቂው ኃይል ማስረከብ ግድ የሆነበት የህወሓት ኃይል በምን ያህል ደረጃ ተደምስሶ ነው ስለሚለው ጉዳይ ግን አንዲት ቃል ትንፍሽ ከማለት ተቆጥበዋል። ነገር ግን የጅምላ መቃብሮቹ ግን አፋውጥተው የትግራይን ወጣት መስዋዕትነት እየተናገሩ ነው። ታደሰ በዚሁ ማብራሪያው ጦርነቶች ሲካሄዱ የራሳቸው የሆነ ሕግጋት አሏቸው። የእኛ ጠላቶች ግን ጦርነትን የሚያስቡት ባሉት ሕግጋቶች ሳይሆን ማንኛውም ዋጋ ዓላማቸውን ማሳካት ብቻ ነው። በጸለምት፣ በአስገደ፣ በታቲያ ዲያቦ፣ በላይላይ አዲያቦ እስከ ሽሬ ሰለክለካ የተካሄዱ ውጊያዎች ከደረሰው ኪሳራ አንጻር ማንኛውም አስተዋይ አዛዥ ሊያቆምባቸው የሚገቡ ጦርነቶች ነበሩ። የእነርሱ ውሳኔ የኪሳራ መጠን ምንም ይሁን ምን ተልእኮውን ማሳካት ብቻ ነው። ይህም ከፍተኛ ኪሳራ ከደረሰባቸው በኋላ ወደፊት በመሄድ ሽሬን ብሎም አክሱምንና አድዋን መቆጣጠር አስችሏቸዋል። ነገር ግን ውጊያዎቹ በወታደራዊ ሳይንስ መሰረታዊ እውቀት በሚኖሩ አዛዦች እየታዘዙ አልነበሩም በማለት ታደሰ ወረደ በምን መልኩ ወሳኝ የተባሉትን ሽሬን፣ አድዋንና አክሱምን የመሳሰሉ ከተሞች የህወሓት ጦር ለመልቀቅ የተገደደ መሆኑን አብራርተዋል። ታደሰ ወረደ ወይንም ወዲ ወረደ እዚህ ጋርም ደግሞና ደጋግሞ ሊያነሳው የፈለገው ነገር ቢኖር እነዚህ ወሳኝና ታሪካዊ የትግራይ ከተሞች በኢትዮጵያ ኃይሎች እጅ የወደቁት በብዙ የጦርነት ሕግጋት ሳይቀሩ በማይፈቅዱት ከባድ መስዋዕትነት መሆኑን ነው። በእርግጥ ህወሓት እነዚህኑ ከተሞች ለቆ ለመውጣት አስገዳጅ ሁኔታዎች ሲፈጠሩበት ምን ያህል መስዋዕትነት ከፍሎና ተጎድቶ ነው የሚለውን ዝርዝር ሐሳብ ወይንም የሳንቲሙን ሌላኛ የታሪክ ገጽታ ግን ወዲ ወረደ ሊናገሩ አልፈለገም። እዚህ ጋር በአንድ ወቅት በተለያዩ ሚዲያዎች ቅብብል ሲደረግበት የነበረውን አንድ የቦክስ ወይንም የቡጢ ስፖርታዊ ጨዋታ የሚያሳይ የአንድ ምስልን ታሪክ ማስታወስ ግድ ይላል። በዚህ ምስል ላይ አሸናፊው እጁ ከፍ ብሎ ተይዞ አሸናፊነቱ በዳኛው ሲታወጅ ይታያል። ነገር ግን አሸናፊ የተባለው ሰው ፊቱ አባብጦ፣ አይኑ ደም ጎርሶና ግንባሩ ሳይቀር ተሰንጥቆ ነበር በምስሉ ላይ የሚታየው። ብዙዎቹ ይህንን አሸናፊ ስፖርተኛ ወይንም ቦክሰኛ በተለያዩ የማህበራዊ ትስስር ገጾች ላይ ሲመለከቱ በአብዛኛው አንድ ተመሳሳይ አስተያየትን ነበር ሲሰጡ የታዩትም። ይኸውም አሸናፊው በዚህ ደረጃ ከተጎዳ ተሸናፊውስ ምን ይሆን ይሆን የሚል አስተያየቶች ነው። አዎ፣ በእርግጥም ታደሰ ወረደ እንዳለው የኢትዮጵያ ጦር ህወሓትን ከወሳኝ የትግራይ ከተሞች ያስወገደው በብዙ የከፋ መስዋዕትነት መሆኑን በሚገባ አብራርተዋል። የዚህ ታሪክ ሌላኛው ገጽታ ሲፈተሽ ደግሞ አሸናፊው የኢትዮጵያ ጦር በዚህ ደረጃ ከባድ መስዋዕትነት ከፍሎ ከነዚህ ከተሞች ህወሓትን ደምስሶ ሲያስወጣ፣ የተሸነፈው ህወሓት ደግሞ በከባድ ሽንፈት ከተሞቹን ጥሎ ለመሄድ የተገደደው በእርግጥ ምን ያህል ዋጋ ከፍሎ ነው የሚለውን ጉዳይ በተመለከተ ታደሰ ወረደ አንዳች ነገር ከማለት ተቆጥበዋል። ነገሩ በደንብ ሲታይ ግን የኢትዮጵያ ጦር ከባድ መስዋዕትነቶችን ከፈለ ቢባል እንኳን ዞሮ ዞሮ የሚመጣው የአሸናፊውና የተሸናፊው ቦክሰኛ ወይንም የቡጢ ጨዋታው ታሪክ ነው። ታደሰ ወረደ ግን የዚህን ታሪክ የሳንቲሙን ግልባጭ ያስተዋሉት አይመስልም። አሁን መከላከያ ቀስ በቀስ ወደ ትግራይ መሃል ሲገባ ብዙ የህወሓት ጉዶች እየተገለጡ ነው። ታደሰ ወረደ የህወሓት ታጣቂዎች መለኮታዊ ኃይልን እየተላበሱና በጦርነት ሂደት ውስጥ ጠላትን ከመግደል ውጪ እነሱ ምንም እንደማይሆኑ አድርጎ ያቀረበው መረጃ በዛሬው ዕለት በመከላከያ በኩል በተለቀቀው አንድ መረጃ ተጋልጧል። መከላከያ በጥልቀት ወደ ትግራይ ምድር በገባ ቁጥር እየተመለከተ ያለው ሀቅ ቢኖር የትግራይ እርሻዎች ሁሉ የትግራይ ልጆች የአስክሬን መቀበሪያ መሆናቸውን ነው። ህወሓት ወደ አማራና አፋር ክልሎች ዘልቆ ሲዋጋ የረገፉትን የትግራይ ልጆች እየሰበሰበ ነበር ወደ ትግራይ ሲጭን የከረመው። አሁን ግን መከላከያ ወደ ትግራይ ገባ። እናም ሐቆች ቁልጭ ብለው መውጣት ጀመሩ። ህወሓት በትግራይ ጋራዎችና ሸንተረሮችን እየቆፈረ በጅምላ ታጣቂዎቹን የቀበረባቸው በርካታ የጅምላ መቃብሮች በትግራይ ምድር የተገኙ መሆኑን መከላከያ በዛሬው ዕለት በማህበራዊ ትስስር ገጹ ላይ ባጋራው መረጃ አመልክተዋል። በመነሻችን ሊያጋራናችሁ እውነታም አሁን ጉዱ ገሃድ እየወጣ መሆኑን ቁልጭ አድርጎ የሚያሳይ ሆኗል። አበቃን። ሰናይ ጊዜን ተመኘን።